ጦር መሪው ጃልመሮ በአገሪቱ ውስጥ እየታገሉ ካሉ ኃይሎች ጋር አብረን መስራት እንፈልጋለን አለ። የኦሮሞ ነጻነት ጦር አዛዥ ኩምሳ ድሪባ ጃልመሮ የብልጽግናን ስርዓት ለመጣል የምንቀሳቀሰው የትኛውም የአገሪቱ ኃይሎች ለመጣል የምንንቀሳቀስ የትኛውም የአገሪቱ ኃይሎች መተባበር እንችላለን ብሏል። የብልጽግና ባለስልጣናትና የጦር አዛዦች የኦሮሞ ነጻነት ሰራዊት ያበቃለት ነው፣ አንደኛው ክንፍም ለእኛ እጅ ሰጥቷል ሲል ይሰማል። ጃልመሮ በዚህ ቃለመጠይቁ ግን ይህን አስተባብሏል። ጃልመሮ የሌለውን ስብሰባ በሚመለከት በሰጠው አስተያየትም የፖለቲካ ጉዳይ የማይመለከታቸው የሀገር ሽማግሌዎችና አንጋፋ ፖለቲከኞች የአብይ ቁማር መጫወቻ ሆነዋል ሲል እነ መራራና ዳውድ ኢብሳን ከሷል። አብይ አህመድ የሰላም ኃይል ሆኖ አያውቅም ያለው ጃልመሮ ትግራይ ላይ ጦርነት ሲከፍት ስለ ሰላም ያወሩ አርቲስቶችን ጭምር አሳደደ ሲል ገልጿል። አብይ አህመድ በኦሮሚያ ተቀባይነት የለውም፣ በየተራ አንዱን በአንዱ ላይ የማስነሳት ስራ ላይ ነው ያለው ሲልም አብራርተዋል። በመካከላቸው ልዩነት የሌላቸውን የአማራና የትግራይ ህዝቦችን ደም አቃባ፣ ኦሮሞን ደግሞ የበደሏቸው የዘረፏቸው ትግሬዎች ናቸው ብሎ አነሳሳ ይላል። አብይ ከመቀራረብ ይልቅ መለያየት ላይ ነው የሚሰራው የሚለው ጃልመሮ እኛን ታንዛኒያ ወስዶ ስልጣን እንስጣችሁ ይለን ነበርም ብሏል። አሁን ሌሎች ሲል የገለጿቸውን እነ ጃል ሰኚን እንደዛ ነው ያደረጓቸው ብሏል። ሆኖም እኛ በድብቅ ከብልጽግና ጋር የምናደርገው አንዳችም ድርድር አይኖረንም ሲል ገልጿል። ሰሜኖቹ በጋራ ሆነው ሊወጉን ነው በሚል ብልጽግና አንጋፋ የኦሮሞ ፖለቲከኞችን ለማስተባበር ጥሯል የሚለው ጃልመሮ የኦሮሞ ችግር የሚፈታው የአገሪቱ ችግር ሲፈታ ነው ሲልም ያክላል። የአብይ አህመድ ወጥመድ ከተሞች ሆነዋል ያለው ጃልመሮ ድሬዳዋ፣ አዲስ አበባ፣ ሞያሌ እያለ እንዴት አንጋፋ ፖለቲከኞችን ሊያጠምድ እንደቻለ ገርሞኛል ሲልም አንስቷል። ይህንን አምባገነን ገዢ ኃይል ለመጣል የሚሻ የአገሪቱ ኃይል መተባበር ይችላል ሲሉ ያነሱት ጃልመሮ የአማራ ፋኖ የኦሮሞ ነጻነት የሀገሪቱ ኃይል መተባበር ይችላል ሲል ያነሳው ጃልመሮ የአማራ ፋኖ፣ የኦሮሞ ነጻነት ሰራዊትና ህወሓት አንድ ላይ ካበሩና ያለውን መንግስት አንድ ላይ እናንሳ ብለው ካሰቡ አደጋ ነው በሚል እርስ በርሳቸው እንዲለያዩና እንዳይተማመኑ እየሰራ ነው ብሏል። ከሰሞኑ እንኳን አብራችሁ ብትታገሉ በአዲስ አበባ ጉዳይ አትስማሙም ሲል መናገሩን አስታውሷል። ሀገሪቷ ባጋጠማት ችግር ድርሻ ያለን ብዙ ነን፣ እየታገልን ያለንም ብዙ ነን። እኛ መሰባሰብ እንችላለን፣ ይህ እንዳይሆን የሚያደርገን የለም ብሏል። እርስ በርሳችን ያሉብንን ችግሮች ቁጭ ብለን ተነጋግረን መፍታት እንችላለን። በመካከላችን ያለው ልዩነት ካጋጠመን ደም መፋሰስ አይበልጥም ሲልም አጽንኦት ሰጥቷል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከኦኤምኤን ጋር ባደረጉት ቆይታ ባለፈው ሳምንት በኤሊሌ ሆቴል የተደረገው ስብሰባ የተለያዩ ማህበረሰብ ክፍሎች ግፊት ውጤት ነው ሲሉ ተደምጠዋል። ይሁን እንጂ መራራ በስብሰባው ማግስት ለአሻም ቲቪ በሰጡት አስተያየት ይህን ስብሰባ ማን እንዳስተባበረው አላውቅም፣ ሀሳቡ የመጣውም ከማን እንደሆነ እንጃ ብለው ነበር።